ደግሞ ጊዜያዊ ነው፣ የሚጠፋ ነው፣ የሚዋረድ ነው። በመጨረሻ ኀፍረት ተከናንቦ ይዋረዳል። በዕለተ ዓርብ ውሸት ነግሶ ከሰማይ የወረደው እግዚአብሔር ወልድ ሌባ ተብሎ ነበረ፣ ወንበዴም ተብሎ ነበረ፣ ሽፍታም ተብሎ ነበረ። የምንጸልየው የውሸት ጸሎት፣ ጎረቤት አስቀይመን፣ እጃችን ላይ ደም አለ፣ እጃችን ላይ ክፋት አለ። የምንሰጠው አስራቱን የምንሰጠው ገንዘብ የማን ነው? ሰርቀን አጭበርብረን። የብዙዎቻችን እኮ መስዋዕት የቃየል መስዋዕት እኮ ነው። ከልባችን አይደለም እኮ የምንሰጠው፣ ልባችን እኮ ንጹህ አይደለም። በክፉ ቀን ገንዘባችን አያድነንም። በክፉ ቀን እናት አታድንም። በክፉ ቀን ወንድም አያድንም። በክፉ ቀን አባት ልጁን አያድንም። በክፉ ቀን የሚያድነው ሁሌ ከኛ የማይለየው የእኛን ጠባይ አውቆ እንደ ባህሪያችን እንደ ጓዳችን የሚያሳድረን አምላክ እሱ ነው። 1000 ብር የመጀመሪያ ደሞዝ ብንቀጠር ደስ ብሎን ከ1000 ብር ላይ 100 ብር እንሰጠዋለን እግዚአብሔር ስለሰጠን። አለፈ ፈተናው፣ ሄደ፣ ተወረወረ። እግዚአብሔርን ትቶ ገንዘብን አከበረ። የለኝም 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 ማለት የኢትዮጵያ ሕዝብ ሰርቶ ለፍቶ ደክሞ የላቡን የሚበላ እንጂ የሚሰርቅ ሕዝብ አልነበረም። የኢትዮጵያ ዛሬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርስ በርሳችሁ በሉ እስቲ ውሸት አትነጋገሩ። እርስ በርሳችሁ ውሸት አትነጋገሩ። ሐዋርያው ቅዱስ ጳውሎስ ለክርስቲያኖች የሚገባው አሉባልታ ወሬ ሳይሆን ትክክለኛውን በዓይን አይቶና በጆሮ ሰምቶ ማውራት የሰው ልጅ እንዳለበት የምታወሩት ሁሉ እውነት ይሁን ይላል። አብዛኛውን ጊዜ ለእውነት የምንሰጠው ጊዜ ጥቂት ነው። ጆሮም የሚጣፍጠው የሐሰት ወሬ ሲሆን ብዙ ሰዓት ያዳምጣል። ጆሮ ደስ ይለዋል፣ የውሸት ወሬ ስለሆነ። ውሸት ደግሞ ጊዜያዊ ነው፣ የሚጠፋ ነው፣ የሚዋረድ ነው። በመጨረሻ ኀፍረት ተከናንቦ ይዋረዳል። አይተነዋል ውሸትን። በዕለተ ዓርብ ውሸት ነግሶ ከሰማይ የወረደው እግዚአብሔር ወልድ ሌባ ተብሎ ነበረ፣ ወንበዴም ተብሎ ነበረ፣ ሽፍታም ተብሎ ነበረ። የማይገባ ግርፋት ተገርፎ ነበረ። ወንበዴ ነው ብለው አለ። ወንበዴውን ግን በርባንን ነፍሰ ገዳዩን አገር ያወቀውን የታሰረውን እሱን ንጹሕ አድርጋ፣ ጌታ ግን እውነተኛ የሆነውን ሽፍታ ወንበዴ ብላ በሐሰት በውሸት ዓርብ ዕለት ሁሉም በአንድ ላይ ሆነው እውነቱን ውሸት ነው አሉት። እንዲህ ነው አሁን በምድር ላይ ይሰበሰቡና ብዙ ውሸታሞች እውነት ለማጥፋት ይታገላሉ። እውነት ግን አሸናፊ ነው። ዓርብ፣ ቅዳሜ፣ እሑድ ለ3 ቀናት ውሸት ነግሶ እውነተኛው አምላክ ወደ መቃብር ወርዶ ውሸታሞች ተሰብስበው ሲያወሩ ሲሳለቁ፣ እውነት ግን በመሬት ውስጥ የተቀመጠው ያደረው 3 ቀን ብቻ ነበር። በሦስተኛው ቀን ተነሳ። ክብርና ምስጋና ለእሱ ይሁን። እውነት እንያዝ። ውሸት መንገድ ላይ የሚቀር ነው። ብዙ ደጋፊ ቢኖረው አያድነው፣ ማንም አያድነው። እርስ በርሳችሁ ውሸት አትነጋገሩ። የምንጸልየው የውሸት ጸሎት፣ ጎረቤት አስቀይመን፣ እጃችን ላይ ደም አለ፣ እጃችን ላይ ክፋት አለ። የምንሰጠው አስራቱን የምንሰጠው ገንዘብ የማን ነው? ሰርቀን አጭበርብረን። እግዚአብሔር በገንዘብ ይደላል እንዴ? ተው መጥፎ ስራችሁን ነው እንጂ ያለው። በዚያም በዚያም ሰርቃችሁ ስጡኝ ለኔ አላለም።
እግዚአብሔር። በሐቅ ሰርታችሁ ኑሩ፣ ለእግዚአብሔር የሚገባውን አቅርቡ። የብዙዎቻችን እኮ መስዋዕት የቃየል መስዋዕት እኮ ነው። ከልባችን አይደለም እኮ የምንሰጠው፣ ልባችን እኮ ንጹህ አይደለም። እውነት ነው ውሸት ነው? ሁለት ሰዎች እንደ ማሳያ ላሳያችሁ፣ ጽድቅ የሚፈልጉ፣ በረከት የሚፈልጉ፣ መንግሥተ ሰማያት መግባት የሚፈልጉ፣ ግን በምኞት አይሆንም፣ በስራ ነው የሚገኘው የእግዚአብሔር መንግሥት። እንደው ከኔ እንዲህ ሆኗልና እኔም መንፈሳዊ ልሁን ስላልን የምናገኘው ነገር የለም። በትክክለኛ መንገድ መሄድ መጓዝ አለብን። እንደ ጥንቱ ኢትዮጵያውያን፣ እንደኛ እናቶች፣ እንደኛ አባቶች ሳይማሩ፣ ሳያነቡ፣ ሳይጽፉ፣ ምላሳቸውን እንደኛ እያሰሩ ሳይሆን ሰምተው፣ አይተው፣ አስተውለው በእውነት የሚኖሩ የኛ አባቶች፣ የኛ እናቶች እንዴት አይነት ጻድቃን ነበሩ፣ ቅዱሳን ነበሩ። የአሁኑ ትውልድ ስናይ ይህም ትውልድ ተምሯል፣ አንብቧል ብለን ስናስብ ያላነበቡት የኛ እናቶች ምን አይነት የተባረኩ ነበሩ። ከኔ ጋር ናቸው። እኛ የሄድንበት መንገድ ትክክል አይደለም። መዓቱም መከራውም በዛ። ቤተክርስቲያን እንሰበሰባለን፣ እንጸልያለን፣ እንጸልያለን፣ እንወዳለን። ነገር ግን ያልተስተካከለ ነገር ስላለ እንደው መልሱ የሚገርም ነው። እየባሰ የሚሄድ፣ እየከፋ የሚሄድ፣ ችግሩ እየከፋ የሚሄድ። እንጸልያለን፣ እንቀድሳለን፣ እናስቀድሳለን፣ ምህላው ጸሎቱ አለ ሞልቷል፣ እንጸልያለን። ግን መከራው እየከፋ እየከፋ የሄደው እንደ አባቶቻችን ያለ ልብ ስለሌለ ነው። ሁለት ሰዎች ጽድቅ ፍለጋ ሲሄዱ እናያቸዋለን። በሐዋርያት ሥራ ላይ ተጽፈዋል። የሐዋርያት ማህበር የሚባል ነበረ። የተሰቀለውን ክርስቶስን፣ ከሰማይ የወረደውን አምላክ የሚያስተዋውቁና የእኛ ዓለም አልፎ ሌላ ዓለም እንዳለ መንግሥተ ሰማያትን የሚያስተምሩ መምህራን ነበሩ ሐዋርያት፣ የጌታ ተከታዮች። ሐዋርያት ሕጋቸው ማንም ወደ እነሱ ማህበር ሊገባ የፈለገ ሀብቱን ንብረቱን ለማህበሩ አስረክቦ ነው የሚገባው። የሐዋርያት ማህበር ከኔ ጋር ናችሁ? እየሰማችሁ ነው? ሐናንያና ሰጲራ የተባሉ ሰዎች ጽድቅ ፍለጋ ቤታቸው ሆነው ያወራሉ። ምን ይሆን የሚያወሩት? ወደ ሐዋርያት ማህበር እንግባ ይላሉ። የሐዋርያት ማህበር ምንድን ነው መስፈርቱ? ሀብት ንብረትን በሙሉ አምጥቶ ሰጥቶ እግዚአብሔር ማገልገል እንጂ ስለ ገንዘብ ስለ ሀብት ማሰብ የለም። በሐዋርያት ማህበር ወደዚህ ማህበር ለመግባት ባልና ሚስት ተመከሩ። ምን ሊያደርጉ ነው? ይህ ማህበር ምናልባት ገንዘባችንን ሰጥተን ቢፈርስ ለክፉ ቀን የሚሆን ያስፈልጋል ገንዘብ ይላል የሰው ልጅ። ልብ ብላችሁ ስሙ። ይሄ የሞኝ አባባል ነው። ለክፉ ቀን የሚሆነው የፈጠረ አምላክ እግዚአብሔር ብቻ ነው። እሱን ያዝ። ለገንዘብ ክፉ ቀን እንኳን ቢመጣ እሞታለሁ ብለህ ገንዘብን ስታመልከው የጠበቀ፣ ያኖረ፣ ሕይወት የሰጠ፣ ከትቢያ አንስቶ አንቱ እንድትባል ያደረገ ለክፉ ቀን የሚሆን አምላክ አለኝ እግዚአብሔር አትልም። ግን ይገርማል። በክፉ ቀን ገንዘባችን አያድነንም። በክፉ ቀን እናት አታድንም። በክፉ ቀን ወንድም አያድንም። በክፉ ቀን አባት ልጁን አያድንም። በክፉ ቀን የሚያድነው ሁሌ ከኛ የማይለየው፣ የእኛን ጠባይ አውቆ እንደ ባህሪያችን እንደ ጓዳችን የሚያሳድረን አምላክ እሱ ነው። ክብርና ምስጋና ለእሱ። አንድ ሽማግሌ፣ የ90 ዓመት ሽማግሌ ወደ አብርሃም ቤት ሄደ። አብርሃም ደግ ሰው ነው፣ ያበላል፣ ያጠጣል። አበላው አጠጣውና እንደ ማታ ሲመሽ እምነት ምንድን ነው አንተ ሰው አለ። እኔ እምነት የለኝም። አታውቅም እግዚአብሔር? አላውቅም ማለት። የማታውቅ ሰው ከሆንክማ እኔ ቤት አታድርገው፣ አስወጣው። መጣ እግዚአብሔር እንዲህ አለው፣ አብርሃም አብርሃም፣ በምድር የተማመንኩህ ደግ ሰው፣ ብታበላ ብታጠጣ የማትሰለች ደግ ሰው፣ ምነው 90 ዓመት የተሸከምኩትን አንድ ቀን መሸከም አቃተህ? ስንት ነው የተሸከመው እግዚአብሔር? ለዘይቱ ስንሄድ፣ ለዳቦ ስንሄድ፣ በባስ ስንሄድ፣ በታክሲ ስንሄድ ደቂቃ መታገስ።
ገንዘብ አይደለም። ለክፉ ቀን ሲሆን ይህንን መሬት ውስጥ እንቅበረው ለክፉ ቀን የሚሆን፣ ይሄኛውን ደግሞ ወደ ሐዋርያት ማህበር አስገብተን እግዚአብሔር እናገልግል። በሁለት ልብ እንደምናገለግለው ዛሬ ብዙ ባለጠጎች በገንዘብ አያገለግሉትም እግዚአብሔር። የሰጣቸው ግን እሱ ነው። ያከበራቸውም እሱ ነው። ሲመጣ ገንዘቡ የራሳቸው መስላቸውና አንዳንድ ጊዜ ጽድቅ እንዳይቀር ትንሽ ቆንጠር አድርገው ይሰጣሉ። አንዳንድ ጊዜ ይመጣሉ። መስጠት ግን ያለባቸው ከሰጣቸው ሀብትና ንብረት ላይ ነው። ሰጪው እግዚአብሔር ነው። ሰው ማይቀማ መኖሩን ካወቀ ካረጋገጠ። ወደ ሐዋርያት ማህበር መጡ። በመጀመሪያ ባልየው መጣ። ይህችን ቤተክርስቲያን የሚመራት መንፈስ ቅዱስ ነው፣ ጠባቂዋ። ወደ ሐዋርያት ማህበር መጥቶ ጴጥሮስን ጠየቀው። ምን ብሎ? ወደዚህ ማህበር ለመግባት መጥተናል። ልብ ብላችሁ ስሙ። ሰው የሚቀሰፈው ሲሰርቅ ብቻ አይደለም። ሰው የሚቀሰፈው ሰውን ለመግደል ሲሄድ ብቻ አይደለም። ሰው የሚቀሰፈው ክፉ ሲሰራ ብቻ አይደለም። በእግዚአብሔር ቤትም መቀሰፍ አለ። መጠንቀቅ ይሄን ነው። መደፋፈር። ምን ያደርገኛል? ምን ያደርገኛል ካህኑ? ምን ያደርገኛል ቄሱ? ልብ ብላችሁ ስሙ። ንጹሐን ቅዱሳን እግዚአብሔር የመረጣቸው የሾማቸው በትክክለኛው መንገድ ሄደው ክህነታቸው የከበረ ካህናት አሉ። ስልጣን የተሰጣቸው ከእግዚአብሔር ጋር የሚያወሩ የሚነጋገሩ። ቅዱስ ጴጥሮስ ይሄ ነበረ የሐዋርያት አለቃ። ቅዱስ ጴጥሮስ መጣና ሰውየው ወደ ሐዋርያት ማህበር ልንገባ ነው አለ። ጥሩ ደህና፣ ተረጋጉ። ጥሩ ደህና፣ ሕጉን ታውቃለህ? የማህበሩን ሕግ? አዎ እናውቃለን። ወደ ቤት የሚቀር ሀብትና ንብረት የለም። ወደ ማህበሩ አስገብቶ እግዚአብሔርን ማገልገል ብቻ ነው። ሕጉን አውቃለሁ አለ። ቅዱስ ጴጥሮስ የማህበሩ አለቃ ጠየቀው አድርጎ ሌላ ገንዘብ የለህም አለው። ዛሬ አንድ ባለጠጋ ይችን ቤተክርስቲያን መስራት ይችላል። ተርፎታል። አሁን በአንድ ቀን በሚዝናናበት ገንዘብ ባደጉት ሀገሮች ላይ ይህን ቤተክርስቲያን መስራት ይችላል። ግንስ ጽድቅና ኩነኔው ስለማያውቅ ገንዘብ ካለ በሰማይ መንገድ አለ። በምድር ድሆችን አብልቶ ቤተክርስቲያን አንጾ በሰማይ መንግሥተ ሰማያት መግባት አለ በሀብት በንብረት። ሌላ ገንዘብ የለም የለኝም ዛሬ እንደሚለው እግዚአብሔር ለእኔ የሚገባውን ከ10 አንድ ስጡኝ ሲል የለኝም። መጀመሪያ ትንሽ ሲሞክር ሲሰጠን 1000 ብር የመጀመሪያ ደሞዝ ብንቀጠር ደስ ብሎን ከ1000 ብር ላይ 100 ብር እንሰጠዋለን እግዚአብሔር ስለሰጠን። ይቀጥላል። 10,000 ይሰጠናል እግዚአብሔር። ስንት ይደርሰዋል? 1,000። ይቀጥላል። 100,000 ይሰጠናል እግዚአብሔር። ምን ችግር አለበት? ስንት ይደርሰዋል እግዚአብሔር? 10,000። 1 ሚሊዮን ይሰጠናል። ስንት ይደርሰናል? ስንት ይደርሰናል ለእግዚአብሔር? 100,000። 10 ሚሊዮን ይሰጠሃል። ለእኔ የሚገባው አንተ ስንት ይደርሰዋል? ይህን ጊዜ ወገኔ 100 ብር ማወጣ በቃ አለፈ ፈተናው፣ ሄደ፣ ተወረወረ። እግዚአብሔርን ትቶ ገንዘብን አከበረ። የለኝም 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 ማለት ሲንገበገብ እንዲሁ አንድ ቀን ሲያምርበት ይሞታል፣ ጥሎት ይሄዳል። ከዛ በኋላ ዘመዶቹ እርስ በርሳቸው ይጋደሉበታል። እሱ በለፋበት ሀብት ሌላ ገንዘብ የለም የለም። መንፈስ ቅዱስን ለማታለል መጥተሃልና ከቤት ተነስተህ አሁን ትሞታለህ። ቅዱስ ጴጥሮስ ሞተ ወዲያው። አያችሁ፣ በ3 ሰዓት ልዩነት ሚስት መጣች። ባሌ ገንዘብ ይዞ መጥቶ ነበረ። የሐዋርያት አገልጋይ ልንሆን እኛም ሐዋርያ ልንሆን፣ ባልሽ ይዞ የመጣው ገንዘብ ብቻ ነው ያለው፣ ሌላ የለም አለ። የለም አለች። ተመካክረዋላ። ምነው ስለ ጽድቅ የምትመካከሩ? ስለ መጥፎ ነገር ከምታወሩ፣ ስለማይገባ ነገር ስለምታወሩ፣ ሌላ ገንዘብ የለም።
ባልሽ ያመጣው ገንዘብ ብቻ ነው? አዎ። ባልሽን የገደለው የሞት መልአክ አጠገብሽ አለ፣ አንቺን ይወስድሻል አላት። በ3 ሰዓት ልዩነት ባልና ሚስት እንጸድቃለን ብለው በአንድ ቀን ተቀሰፉ። እግዚአብሔር ከዚህ ይሰውረን። ብዙ ሰዎች የሚደፋፈሩ ሰዎች ስላሉ፣ በእግዚአብሔር ሕዝብ የሚደፋፈሩ ሰዎች አሉ። እግዚአብሔር እጅ ላይ ባርኮ ቀድሶ አብልቶ አጠጥቶ ጓዳችን ሕይወታችን እንደባረከ ሁሉ በእግዚአብሔር እጅ ላይ ደግሞ መዓት አለ። እንዳንቀሰፍ በመዓቱ ሁልጊዜ የምናወራውና የምንኖረው ኑሮ በትክክለኛው መንገድ አባቶቻችን የሄዱበት የጽድቅ መንገድ እውነትን ይዘን እንጓዝ። እውነትን ያላስክ ሰው መጨረሻ አያምርም፣ መጨረሻሽ አያምርም። የጊዜውን አትመልከቱ። እውነትን የያዛችሁ ደግሞ አሸናፊ ናችሁ። ነቢዩ ኢሳይያስ ምን ይላል? እንዳሁኑ ዘመን በነቢዩ ኢሳይያስ ዘመን እውነት አለ በአደባባይ ወድቋል። ምን ሆኖ? ፈላጊ አጥቶ። እውነትን ከያዝክ ማንም አይፈልግም። የሚፈልግ ግን የእውነት አምላክ የሚያበላ የሚያጠጣ የሚጠብቅ ግን እውነተኛ አምላክ አንድ ቀን ያነሳል። ሰማዕት ይላል፣ ጻድቅ ይላል፣ ቅዱስ ነሽ ይልሻል። አንድ ቀን እውነትን ይዘን እንጓዝ። እርስ በርሳችሁ ውሸት አታውሩ፣ አትነጋገሩ። ውሸት ጽድቅ አይደለም፣ እውነትን ተነጋገሩ። በዓለም ላይ ያለን ክርስቲያኖች እኛ ኢትዮጵያውያን የምንባለው ዓለም በሙሉ የሚያደንቀን በእውቀታችን ሳይሆን የኢትዮጵያ ሕዝብ ሰርቶ ለፍቶ ደክሞ የላቡን የሚበላ እንጂ የሚሰርቅ ሕዝብ አልነበረም። የኢትዮጵያ ዛሬ ሌባ ተሸላሚ ሆኗል። ሌባ ተሾሟል፣ ባለስልጣን ሆኗል። ሌባ አድጓል። ሌባ ፎቅ ሰርቷል። ሌባ መኪና ይሸለማል። ወንበዴ ብሎ ከተገኘ በጥፊ ዘር አሰዳቢ ነው። አሁን ግን ጎበዝ ጎበዝ ተብሎ፣ አዎ ታዲያ ድሮ እንዲህ ይላሉ፣ ማን ያግባሽ ሲሉ፣ ማን ያግባሽ ሲሉ ምን ይላሉ? ምላስ ያለው ምን ማለት ነው? ሴቶቹ እንዲህ ነው፣ ምን ማለታቸው ነው? ቀጣፊ ጠዋት ያወራው ማታ የማይደግም በዛና በዚህ እየቀባጠረ ብር ተሸክሞ የሚያመጣ። አረ የኢትዮጵያ ልማድ ይህ አይደለም። ሰውን ማክበር፣ ወገንን ማክበር፣ ወንድም እህቴ ማለት ዛሬ በራችሁን ዘግታችሁ ጎረቤታሞች ተጣልታችሁ በአጥር ቤተክርስቲያን እየመጣችሁ እየጸለያችሁ እንደውም አልፎ አልፎ ስጋው ደግሞ እየተቀበላችሁ ቂም ይዛችሁ ቤተክርስቲያን እንዲገባ ማን የፈቀደለት? ቂም የያዘ ሰው ማን ነው እንዲቀድስ እንዲያስቀድስ እንዲቆርብ የፈቀደለት? ትልቁ ስራ ግን ውሸትን ትቶ በእውነት መኖር ነው። ምንም ድሃ ብንሆን በምድር ባንከብር በሰማይ እንከብራለን። እውነትን እንያዝ። እውነትን ከያዝን ይህ ትውልድ ይባረካል። እውነትን ከያዝን የጥንቱ ኢትዮጵያ ማየት እንችላለን። በራቸው ክፍት ነው። የጥንቱ ኢትዮጵያውያን አይደለም እንዴ? በራቸው እኮ አይዘጋም፣ ክፍት ነው። ለምን? ማንም ሰው የሚበላበት የተጣላ የሚታረቅበት የኢትዮጵያውያን ቤት ነው። አሁን ግን ወንድምህን እህትሽን ለመግደል 24 ሰዓት ስትቆፍር ስትቆፍር ስትቆፍሪ አደጋ ትቆፍረው ራስህ ሊገባበት ትችላለህ። ብዙዎች አደጋ ይቆፍራሉ፣ መጨረሻቸው አያምርም። እርስ በርሳችሁ ውሸት አትነጋገሩ በሚል ርዕስ ነው እስካሁን በእግዚአብሔር ፈቃድ የቆየ ነው። አደራችሁን እድሜ ልክ እንኳን እውነት ባንናገር ለዛሬዋ ዕለት እንኳን እውነት ብንናገርና እውነት ብንሰራ ብዙ በረከት እናገኛለን። ይቆየን። ያስተማረንና የመከረን አምላካችን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነህ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።